ዣክ ሺራክ የአረቡ ዓለም ወዳጅ። ሰውየው መካከለኛው ምስራቅና የአረቦች ወዳጅ ነበሩ። ግልጽና ያመኑበትን ነገር መናገር ልዩ መለያቸው ነበር። የመካከለኛው ምስራቅ ጉዳዮችን የሚከታተሉ ጋዜጠኞች በእስራኤል ፖሊሶች ላይ የጮኸው ሰውዬ ይሏቸዋል። በዌስት ባንክ ደግሞ በስማቸው ጎዳና ተሰይሞላቸዋል። ሰውየው የፍልስጤማውያኑ ወዳጅ ነበሩ። ያሲር አረፋት ወዳጄ ይሏቸዋል። ሁሌም ሲጠሯቸው ዶክተር ሽራክ ነበር የሚሏቸው። ዣክ ሺራክ የአውሮፓዊቷ የፈረንሳይ ፕሬዝዳንት ቢሆኑም ከሌሎቹ አውሮፓውያን መሪዎች በተለየ መልኩ ከመካከለኛው ምስራቅ ሀገራትና ሕዝቦች ጋር በፍቅር የወደቁ ነበሩ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዶዋችን በዚህ ዕለት November 29 1932 የተወለዱትን የፈረንሳዩን ፕሬዝዳንት ዣክ ሺራክ ማንነትና ከመካከለኛው ምስራቅና ከፍልስጤም ጋር የነበራቸውን ግንኙነት በትውስታ መነጽር ባጭሩ የምንቃኝ ይሆናል። አብራችሁን ቆዩ። ዣክ ሺራክ የፈረንሳይ ፕሬዝዳንት ከመሆናቸው በፊት በተለያዩ የኃላፊነት ቦታዎች ላይ ሰርተዋል። እናም ያኔ ስለ መካከለኛው ምስራቅ ያላቸው ፖለቲካዊ አቋም እምብዛም አይታወቅም ነበር። የኋላ ኋላ የፈረንሳይ ግብርና ሚኒስትር፣ በኋላ ደግሞ የሀገር ውስጥ ጉዳዮች ሚኒስትር ሆነው ሰርተዋል። በኋላ ላይም ጠቅላይ ሚኒስትር በመሆን አገራቸውን ያገለገሉ ሲሆን በመጨረሻም በ1995 የአገሪቱ ፕሬዝዳንት ሆነው ተመረጡ። ዣክ ሺራክ ፕሬዝዳንት ሆነው ከተመረጡበት ጊዜ ጀምሮ በተለያዩ አጋጣሚዎች ለመካከለኛው ምስራቅ ሀገራት መልካም አመለካከት እንዳላቸው አስመስክረዋል። ብዙዎች ዣክ ሺራክ የተከተሉት የቀደምት የፈረንሳይ መሪዎችን ፈለግ መሆኑን ይገልጻሉ። በዚህም ማሳያ የቀድሞ የፈረንሳይ ፕሬዝዳንት ቻርለስ ደጎል በአንድ ወቅት የተናገሩትን ይጠቅሳሉ። እስራኤል፣ አሉ ደጎል፣ እስራኤል በኃይል በያዘቻቸው አካባቢዎች ላይ ህገወጥ ሰፈራዎችን ታካሂዳለች። በእነዚህ ቦታዎች ላይ በደል ትፈጽማለች፣ ሰዎችን ታፈናቅላለች፣ ሰዎችን ታሰቃያለች። ይሄ ደግሞ ተቃውሞ እንቅስቃሴ እንደሚፈጥር ግልጽ ነው። እናም ይሄ በደል የወለደውን ተቃውሞ ደግሞ መልሳ አሸባሪነት ትለዋለች ብለው ነበር። ከቻርልስ ደጎል በኋላ የመጡ ሌሎች ፕሬዚዳንቶችም በሚወስዷቸው የተለያዩ እርምጃዎች ሁሌም እስራኤልንና አሜሪካንን እንዳስቆጡ ነው የኖሩት። ቻርለስ ደጎል በ1967 የእስራኤል ጥቃትን በመቃወም እስራኤል ላይ የመሳሪያ ሽያጭ ማዕቀብ አደረጉ። ሌላኛው የፈረንሳይ ፕሬዝዳንት ጆርጅ ፖምፒዶ ለመካከለኛው ምስራቅ ሀገራት የሚያደርጉትን የመሳሪያ ሽያጭ በከፍተኛ ሁኔታ በማሳደግ አሜሪካና እስራኤልን አስቆጥተው ነበር። ሌላኛው የፈረንሳይ ፕሬዝዳንት ቫለሪ ጊስካርድ ከፒኤልኦ ጋር ውይይቶችን በማድረግ የፍልስጤማውያንን የአገርነት ጥያቄና የራስን መብት በራስ የመወሰን መብት አላቸው ብሎ በግልጽ ሲከራከር ነበር። ሌላኛው የፈረንሳይ ፕሬዝዳንት ፍራንኮይስ ሚታርድ ደግሞ በ1982 በእስራኤል ፓርላማ ተገኝቶ መስማት የማይፈልጉትን ንግግር አሰማቸው። የፍልስጤም ነጻ አውጪ ግንባር እና የፍልስጤም አገር እያለ ደጋገመባቸው። እየተቁነጠነጡ አዳመጡት። የወቅቱ የእስራኤል ጠቅላይ ሚኒስትር ሜናቼም ቤይን በቀጣይ በስሜታዊነት ረጅም መልስ ሰጡ። ሚታርድ ግን ወደ ሀገራቸው ሲመለሱም ያሲር አረፋትን ወደ ኢሊሴ ቤተ መንግስት በክብር ጠርተው ሞቅ ያለ መስተንግዶ አደረጉላቸው። ይህ በተከታታይ የመጡ የፈረንሳይ መሪዎች ላይ የሚታየው የፍልስጤማውያን የሀገርነት አሁን ላይ አለ ለማለት አያስደፍርም። ዣክ ሺራክ ፕሬዚዳንት ከሆኑ በኋላ በአንድ ወቅት ፍልስጤምን ሊጎበኙ በአልአቅሷ ተገኙ። እናም ደግሞ ደህንነታቸውን የሚቆጣጠሩትና የሚያስጠብቁት ደግሞ የእስራኤል የደህንነት ሰዎች ነበሩ። እናም አጨናነቋቸው። ዘና ብለውም እንዳይጎበኙና ከፍልስጤማውያኑ ጋር እንዳይገናኙ እንቅፋት ሆኑባቸው። እናም ዣክ ሺራክ ወደ ደህንነት ሰዎቹ ዞር ብለው ጉብኝቱን አቋርጬ ወደ አውሮፕላኔ እንድሄድ ትፈልጋላችሁ? ይሄ የደህንነት ስራ ሳይሆን ማስቸገር ነው። ይሄ ማስቸገርና ትንኮሳ ነው አሏቸው በቁጣ። እናም ደህንነቶቹ ገለል አሉ። እናም የእስራኤል የደህንነት ጋጋታ እንደዚህ በሚዲያ ፊት ቆሌው ሲገፈፍ ፍልስጤማውያኑ የአይን እማኝ ነበሩና ደስ ብሏቸዋል። እናም ዣክ ሺራክ በ2007 ከወዳጃቸው ከያሲር አረፋት ህልፈት በኋላ በማህሙድ አባስ ፕሬዝዳንትነት ጊዜ ዌስት ባንክ ተገኝተው ጉብኝት አድርገው ነበር። እናም ያኔ በጉብኝታቸው ወቅት የተንቀሳቀሱበት መንገድ ራማላህ ላይ በስማቸው ተሰይሞላቸዋል። ዣክ ሺራክ ጎዳና። ዣክ ሺራክ ለፍልስጤማውያኑ ብቻ ሳይሆን በ2003 አሜሪካ ኢራቅን ልትወር ስትነሳም እነ እንግሊዝና አንዳንድ የአረብ ሀገራትም ጭምር አሜሪካንን ከኋላ ኋላ እየተከተሉ የዘመቻውን አስፈላጊነት ሲያብራሩ ከአውሮፓ ሀገራት ዣክ ሺራክ ብቻ ነበሩ በግልጽ አይሆንም ብለው የተከራከሩት። እናም በዚህ ክስተት ታሪክ ሁሌም ሲያስታውሳቸው ይኖራል። ማርክ ፔርኒ በካርኔጊ ኢንስቲትዩት ተመራማሪና ዲፕሎማት ናቸው። እንደ አውሮፓውያኑ አቆጣጠር በ2000 የሶሪያው ፕሬዝዳንት ሐፊዝ አልአሳድ ሲሞቱ ስለነበረው ሁኔታ የነበራቸውን ትውስታ እንዲህ ያወጉናል። በወቅቱ በደማስቆ አምባሳደር ነበርኩ ይላሉ። እናም ከ15ቱ የአውሮፓ ህብረት አባል ሀገራት ውስጥ በፕሬዝዳንቱ ስርዓተ ቀብር ላይ የተገኙት ዣክ ሺራክ እና የአውሮፓ ኮሚሽን ፕሬዝዳንት የነበሩት ሮማኖ ፕሮዲ ብቻ ነበሩ ሲሉ ያስታውሳሉ። ይህም የዣክ ሺራክን ከመካከለኛው ምስራቅ መሪዎች ጋር የነበራቸውን የቅርብ ግንኙነት ያሳያል ይላሉ። በመጨረሻም የዚህ ሁሉ ማጠቃለያ እንዲሆንልን አሊያ ኢብራሂም የተባሉ በሊባኖስ የአሜሪካ ዩኒቨርሲቲ መምህር ስለ ዣክ ሺራክ የተናገሩትን በመጥቀስ እንሰናበታችሁ። ዓለም ዣክ ሺራክን የሚያስታውሳቸው አሜሪካ ኢራቅን ስትወር አይ በማለታቸው ነው። ፍልስጤማውያኑና እንደ አጠቃላይ አረቦች ደግሞ ስለ ፍልስጤም በነበራቸው ቀና አመለካከት ነው የሚያስታውሳቸው። ለአረፋት የቅርብ ወዳጃቸው ነበሩ። በመጨረሻም ሲታመሙ የታከሙት ወዳጃቸው ዶክተር ሺራክ ጋር ነበር። ከሞቱም በኋላ በከፍተኛ ወታደራዊ ክብር ነበር አስክሬናቸው ወደ ሀገራቸው የተሸኘው። ሊባኖሳውያንን ደግሞ ስለ ዣክ ሺራክ ብትጠይቃቸው የራፊቅ ሐሪሪ የቀብር ስነ ስርዓት ላይ ያነቡትን እንባ ይነግሩሃል። ለኔ ደግሞ ልዩ የሚሆንብኝ በራማላህ ጎዳና ግራና ቀኝ ህዝቡ ያደረገላቸው አቀባበል፣ ሕፃናት የፈረንሳይ ባንዲራ ይዘው እየዘመሩ ይህን ክስተት መቼም አልረሳውም። በቀጣይ ቀን ደግሞ ዣክ ሺራክ በሌሎች ሀገራት ላይ እንደለመዱት ፍልስጤማውያኑ ነዋሪዎች በቅርበት ሊያገኙ ሲሞክሩ የእስራኤል ደህንነቶች አስቸገሯቸው። እናም ተናደው ከዚህ ውጡ፣ ይሄ የደህንነት ጉዳይ ሳይሆን የያዛችሁት ነገር ፍለጋ ነው ብለው አንባረቁባቸው። ያን ክስተት አረብ በጠቅላላው በተለይ ደግሞ ፍልስጤማውያን መቼም አይረሱትም ነበር ያሉት። እናም ይሄ የነ ዣክ ሺራክ አሻራ አሁን ላይ አለ ለማለት ባያስደፍርም ዣክ ሺራክን የአረቡ ዓለም ሁሌም ሲያስታውሳቸው ይኖራል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።